ጌታ ይመስገን። ዛሬም ደግሞ እግዚአብሔር እድልን ሰጥቶናል። እንደገና ካቆምንበት ተነስተን እንቀጥላለን ማለት ነው። ባለፈው ሳምንት ተምረን የነበረው ክፍል በዕብራውያን ምዕራፍ 9 ከቁጥር 23 እስከ 28 ተምረን ነበር። ዛሬ እሱን ጨርሰን ወደ ምዕራፍ 10 እንገባለን ማለት ነው። ዛሬ ባለፈው ሳምንት ተምረን የነበረውን ለማስታወስ ያህል ጸሐፊው በዛ ክፍል ውስጥ ሲያወዳድር የነበረውን ነገር ቀጥሎ በቁጥር 23 ላይ በሰማይ ያለችው ድንኳንና በምድር ያለችው ድንኳን መንጻት እንደሚያስፈልጋቸው፣ ግን መንጻት ደግሞ የሚያስፈልጋቸው በሚበልጥ የሰማያዊቷ በሚበልጥ መስዋዕት መንጻት እንዳለባት ነግሮን ነበር። ላንብበው፣ አንዳንዶቻችሁም ስላልነበራችሁ ማለት ነው። ቁጥር 23 ዕብራውያን 9 የባለፈውን ሳምንት ነው revise ያደረኩ ያለሁት። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። ምንድነው? ሁለቱም ድንኳኖች መንጻት ያስፈልጋቸዋል። አሁን ውድድር ነው የያዘው። ግን እሱ ብቻ ሳይሆን የሚነጹበት መስዋዕት ምን ያደርጋል? ይለያያል፣ ይበላለጣል ነው። ሰማያዊቷ በከበረ በተሻለ በሚበልጥ መስዋዕት ልትነጻ ይገባታል ብሎ ቁጥር 24 ላይ ኢየሱስ ክርስቶስ በእጅ ወደ ተሰራችው ሳይሆን ወደ ሰማይ ስለኛ ሊታይ እንደገባ ነግሮን እሱ ምን እንደሆነ ባለፈው ሳምንት ዘርዘር አድርገን አይተነው ስለኛ እየማለደ እንደሆነ የተለያዩ ክፍሎች ላይ አይተን ነበረ። ከቁጥር 25 ጀምሮ ግን የሚነግረን ኢየሱስ ክርስቶስ ወደ ሰማይ እንዴት እንደገባ ነበር እያየን ያለ ነው። ቁጥር 25 ላይ ሲናገር ሊቀ ካህናት በየዓመቱ የሌላውን ደም ይዞ እንዴት ነው የገባው ወደ ቅድስተ ቅዱሳን? በመስዋዕቱ አማካኝነት ደሙን ይዞ እንደሚገባ ኢየሱስ ክርስቶስ ግን ወደ ሰማይ ብዙ ጊዜ ራሱን ሊያቀርብ ምን አላረገም? አልገባም ነው። አሁን የሚያወዳድረው ያኛው ሊቀ ካህን ዕለት ዕለት በየዓመቱ ምን ያደርጋል? ይዞ ይገባል። ኢየሱስ ክርስቶስ ስንቴ ነው ግን ይዞ የገባው? አንድ ጊዜ ነው። ግን የሚያወራው ስለምንድን ነው? ስለ መስዋዕት ነው። አሁን እያወራ ያለው አንዴ ስለ መግባትና ብዙ ጊዜ ስለ መግባት ነው። እንዴት ገባ የሚለውን ነው። ቁጥር 26 ላይ ሲነግረን አንድ ጊዜ ብቻ ነው የገባው፣ እንደዛማ ባይሆን ኖሮ ብሎ ይነግረናል። እንዲህማ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር ይላል። አሁን ግን በዓለም ፍጻሜ መቼ ነው የገባው ኢየሱስ? በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ምን አድርጓል? ተገልጧል ነው የሚለን። ቁጥር 27 ሲናገር ለምንድን ነው አንድ ጊዜ ብቻ የሆነው ሲባል ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ እንደተመደበበት ኢየሱስ ሰው ስለሆነ አንድ ጊዜ ሞቶ ወደዛ ምን አድርጓል? ገብቷል ነው ቁጥር 27 የሚነግረን። ቁጥር 28 ግን ምትክ ሆኖ ነው የገባው። ለምንድን ነው ወደዛ የገባው የሚለን ምንድን ነው? ምትክ ሆኖ ነው። ለእኛ ምንድን ነው ምትክ ሆኖ የሚለውን ነው የሚነግረን። Still የሚያወራው ስለምንድን ነው? ስለ መስዋዕት ነው እያወራ ያለው ማለት ነው። በላይ የላይኛዋ ድንኳን በሚበልጥ መስዋዕት ምን ማድረግ አለባት? መንጻት ያስፈልጋታል ብሎ ነገረን ቁጥር 23 ላይ። ቁጥር 24 ላይ ግን ወደ ሰማይ ኢየሱስ ገብቷል አለና የገባው ምንድን ነው? ለእኛ ሊታይ ነው ነው። ቁጥር 26 ላይ ደግሞ ሲነግረን የገባው በዓለም ፍጻሜ ራሱን በመሰዋት ኃጢአታችን ሊሽር እንደሆነ ነግሮን ይሄ የሆነው ሰው ስለሆነ ነው ወደዛው የገባው አንድ ጊዜ ነው የገባው እየተደጋገመ አይደለም ብሎ ቁጥር 28 ላይ ግን ምትክ ሊሆን ነው ነው የሚለን። እንዴት ነው ምትክ የሚሆነው? ቁጥር 28 እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ አሁንም ስለምንድን ነው የሚያወራው? ስለ መስዋዕት ነው የሚያወራው። ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ምን ያደርግላቸዋል? ይታይላቸዋል። ይሄንኑ በመቀጠል ነው ዛሬ ምዕራፍ 10 ስለ መስዋዕት ነው ምዕራፍ 10 የሚቀጥለው አስቡ። የዛሬው ትምህርት የሚያተኩረው ምዕራፍ 10 ላይ ነው። የዛሬው ትምህርት ላይ ገብቻለሁ። የዛሬው ትምህርትን አንዴ ረጅም ክፍል ነው ግን ላንብበውና ወደ ቁጥር በቁጥር ማየት እንጀምራለን ማለት ነው። ምዕራፍ 10 ሕጉ ሊመጣ ያለው በበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ወዴት ነው የሚቀርቡት? ወደ እግዚአብሔር የሚቀርቡትን ሊፈጽም ከቶ አይችልም። እንዲህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብ በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም።
በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። ቁጥር 8 በዚህ ላይ መስዋዕትና መባንም በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋው መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ እነዚያም እንደ ሕግ የሚቀርቡት ናቸው። ቀጥሎ ቁጥር 9 ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውንም ሊያቆም የፊተኛውን ይሽራል። በዚሁም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት አንድ ጊዜ ነው ወደ ሰማይ የገባው። ምንድነው? ለዚህ ነው አንድን መስዋዕት ለዘላለም አቅርቦ ያቀረበው ምን ለስንት ነው? ለዘላለም ነው። አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹ የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስም ደግሞ ስለዚህ ይመሰክርናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና ዓመፃቸውን ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከእንግዲህ ከዚህ ወዲህ ስለ ኃጢአት ማቅረብ የለም ይላል። ጸሐፊው በዛሬው ትምህርት በምዕራፍ 4 ቁጥር 14 ላይ ጀምሮት የነበረውን ሐሳብ የሚጠቀልልበት ክፍል ነው። ወደ ፍጻሜ የሚያደርስበት ክፍል ነው። ይሄ የዛሬው ክፍል ቁጥር 18 ላይ ነው የሚጠቀልለው ሐሳቡን። ከምዕራፍ 4 ጀምሮ ሲነግረን የነበረው ሐሳብ በአጭር ቃል ሲቀመጥ እንዴት ነው ወደ እግዚአብሔር መቅረብ የምንችለው የሚለውን ሐሳብ ነበረ ሲያስረዳን የነበረው ከምዕራፍ 4 ቁጥር 14 ጀምሮ ማለት ነው። ይህንንም ሐሳብ ጀምሮበት የነበረው ሐሳብ ወደ ሰንበት ዕረፍት ለመግባት ገና ተስፋ ቀርቶልን ከሆነ ሃይማኖታችንን ጠብቀን ወደ ጸጋው ዙፋን መቅረብ እንዳለብን ወደኋላ ለመመለስ እያሰቡ ላሉ ሰዎች የተናገረው ሐሳብ ነበር። ምዕራፍ 4 ቁጥር 14 ላይ ሲናገር የጀመረበት ሐሳብ ይሄን ሐሳብ አሁን ዛሬ የሚያጠቃልልበት ሐሳብ ነው። ሲጀምር እንደዚህ ብሎ ነበረ። ምዕራፍ 4 ቁጥር 14 ላይ እንግዲህ በሰማያት ያለፈ በየት ነው? በሰማያት ምን ያደረገ ያለፈ ልክ አንድ ሊቀ ካህን ከአደባባዩ ወደ ቅድስት ከቅድስቱ ወደ ቅድስተ ቅዱሳኑ በመጋረጃው በኩል እንደሚያልፍ ኢየሱስም ወደ ሰማይ ምን አደረገ? አልፎ በሰማይ በምትገኘው መቅደስ በግርማው ዙፋን ቀኝ ምን አድርጓል? ተቀምጧል። እሱን ነው የሚነግረን። እንግዲህ በሰማያት ያለፈ አላቸው ትልቅ ሊቀ ካህናት፣ ሊቀ ካህናት ብቻ አይደለም፣ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ወዴት ነው የምትመለሱት? ጠብቁ። እረፍት አለ፣ የሰንበት እረፍት አለ። ስለዚህ ጸንታችሁ ምን አድርጉ? ጠብቁ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እናድርግ? እንቅረብ። ጸጋው ዙፋን ላይ ያለው ማን ነው? እግዚአብሔር። ወደ እሱ ምን እናድርግ ነው የሚላቸው? እንቅረብ። መቅረብ እንችላለን። ለምን? በሰማያት ያለፈ እንደዚያ ላይ ሊቀ ካህናት ስላለን ብሎ ከነገራቸው በኋላ ይሄ እንዴት እንደተሰራ አሁን ይሄን ለምን እንዳላቸው ነው እነዛ ምዕራፎቹ ሲዘረዝር የነበረው። ቁጥር መጨረሻ ላይ ይሄን ተናግሮ ቁጥር 18 ላይ ምዕራፍ 10 ቁጥር 18 የዛሬው ክፍል ላይ የምንጠቀልልበት ላይ ከተናገረ በኋላ በምን ምክንያት ይሄን እንዳላቸው ወደ ጸጋው ዙፋን መግባት እንደቻልን ምን ተሰርቶ እንደሆነ ሲያስረዳ እንደዚህ ይላቸዋል። ምዕራፍ 10 ቁጥር 19ና 22 ላይ የሚቀጥለው ሳምንት የምንማረው ነው እሱ። እንግዲህ ወንድሞቼ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን እግዚአብሔር የሚገኝበት ቦታ ላይ መግባት የሚያስችል ድፍረት አግኝተናል ነው የሚለን። ስላለን በእግዚአብሔር ቤት ላይ የሆነ ታላቅ እዛም ትልቅ ካህን ብሎ ነበር አይደል? አሁንም ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንም ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ ምን እናድርግ? እንቅረብ። እስካሁን ከምዕራፍ 4 ቁጥር 14 እስከ ምዕራፍ 10 ቁጥር 18 የሚያስረዳን ምንድነው? ወደ እግዚአብሔር ምን ማድረግ እንቅረብ። አሁን በክርስቶስ በተሰዋው መስዋዕት በቀረበው የክርስቶስ ኢየሱስ ደም ምክንያት ወደ እግዚአብሔር የመቅረብ ምን አግኝተናል? መብት አግኝተናል ብሎ እሱን እያስረዳ በብሉይ ኪዳን ግን ይሄ access አልነበረም ብሎ ብሉይ ኪዳንና አዲስ ኪዳንን እያወዳደረ ነው እስካሁን የከረመው። ከምዕራፍ 5 ጀምሮ ሲያወዳደረ የነበረው በብሉይ ኪዳን ከነበረው ሊቀ ካህን እንደ መልከ ጼዴቅ ሹመት የሆነው ኢየሱስ ምን ያደርጋል? ይበልጣል ብሎ ከምዕራፍ 5 እስከ ምዕራፍ 7 ሊቀ ካህንነቱ የኢየሱስ ምን ያደርጋል? ይበልጣል እያለ እየነገረን ነበር የነበረው ማለት ነው። ምዕራፍ 8 ደግሞ በኪዳንም ማለት ነው በተሻለ ኪዳን ላይ በተሻለ ተስፋ ቃል የተመሰረተ አዲስ ኪዳን ኢየሱስ ክርስቶስ ስለገባ ለተሻለ ኪዳን ዋስ አገልጋይ ሊቀ ካህን እንደሆነ ነግሮን በኪዳን ምን ያደርጋል? ይበልጣል ብሎ ነግሮን ነበር። ምዕራፍ 9 ላይ ደግሞ አሁን በመስዋዕትም በብሉይ ኪዳን ከነበሩ ከየትኛውም ከእንስሳ መስዋዕት ምን ያደርጋል? ይበልጣል የሚለውን ነው አሁን እየነገረን ያለው። ይሄ እንግዲህ ይሄን የተነገረው already በሰማያት ያለፈ ሊቀ ካህን አለ። ገብታችሁ በሚያስፈልጋችሁ ጊዜ የሚያስፈልጋችሁ ጸጋና ምሕረት መቀበል ምን ታደርጋላችሁ? ትችላላችሁ ካለ በኋላ በብሉይ ኪዳን ግን አይቻልም ነበር። ለምን? መጋረጃው ምንድን ነበረ? ዝግ ነው ብሎ ባለፈው በተማርነው ውስጥ ምዕራፍ 9 ቁጥር 8 ላይ መንፈስ ቅዱስም በብሉይ ኪዳን በነበረው ስርዓት ዝግ እንደነበረ ያሳየናል ብሎ ምን አድርጎን ነበር? ነግሮናል። አሁን ግን ምዕራፍ 10 ቁጥር 19 ላይ አዲስና በመረቀልን በስጋው በክርስቶስ ኢየሱስ ስጋ ማለት በመጋረጃው በኩል መቅረብ ምን አደረገናል? ችለናል ነው። ይህን ለማስረዳት ነው ይህን ረጅም ክፍል ጸሐፊው ሲናገር የነበረው ማለት ነው። ቅድም ባነበብነው በተለይ ባለፈው ባነበብነው ክፍል ውስጥም ሁለቱም ድንኳኖች የተለያዩ ናቸው። ሁለቱም ደግሞ መንጻት ምን ያደርጋቸዋል? ያስፈልጋቸዋል። የሰማያዊ ግን የነጻ በምንድን ነው? በሚበልጥ መስዋዕት ነው ብሎ ነበር የነገረን። ዛሬ በዛሬው ትምህርት ጸሐፊው የሚነግረን ስለዚሁ ስለ መስዋዕት ነው። በተለይ ከቁጥር 1 እስከ 10 የብሉይ ኪዳን መስዋዕትና የአዲስ ኪዳን መስዋዕት እንዴት እንደሚበላለጡ ለምን እንደተበላለጡ ነው የሚያስረዳን። ከዛ ከቁጥር 11 ደግሞ እስከ 14 መስዋዕቱን ያቀረቡት ሊቀ ካህኖች እንዴት እንደሚበላለጡ ነው የሚነግረን። ከቁጥር 15 እስከ 18 ደግሞ አዲሱ ኪዳን ከብሉይ ኪዳን እንዴት አድርጎ እንደሚበልጥ የሚያሳይበት ሐሳቡን የሚጠቀልልበት ክፍል ነው። አዲስ ነገር አይደለም የሚነግረን። እስካሁን ሲነግረን የነበረውን ነገር በተለይ አቀራረብ የሚያደርግበት ነው ደግሞ የሚነግረን ክፍል ነው። ይሄ የሚጠቀልልበት ነው። አሁን ቁጥር ቅድም ያነበብነው ቁጥር 1 ላይ ሕጉ ምንድን ነው? ሊመጣ ላለው መልካም ነገር ጥላ ነው ብሎ ነው ቁጥር 1 የነገረን አይደለ? ይህንን ሐሳብ እኮ ምዕራፍ 8 ላይ ጥላ እንደሆነ ምን አድርጎን ነበረ? ነግሮን ነበረ ማለት ነው። ሕጉ ጥላ እንደሆነ ምዕራፍ 8 ላይ ሲነግረን ምዕራፍ 8 ቁጥር 4 ላይ እንግዲህ በምድር ቢሆኑስ እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳን ባልሆነም እነርሱም ሙሴ ድንኳን ሲሰራ እንዳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። ስለ ጥላ ምዕራፍ 8 ምን አድርጎናል? ጥላ እንደሆኑ ምን አድርጎናል? ነግሮን ነበር ማለት ነው። ስለ ሊቀ ካህንነትም ደግሞ ምዕራፍ 7 ላይ ምዕራፍ በዝርዝር ነግሮናል። እንደ መልከ ጼዴቅ ሹመት የሆነ ክህነቱ በብሉይ ኪዳን ከነበረው ከሌዋውያን ክህነት እንደሚበልጥ ምን አድርጎናል? አስረግጦ ነግሮናል። አዲስ ሐሳብ አይደለም የሚነግረን ማለት ነው። ስለ አዲሱ ኪዳን ደግሞ ከ15 እስከ 18 ሕጌን በልቦናቸው አኖራለሁ ምናምን የሚለውን ሐሳብ በምዕራፍ 8 ከቁጥር 10 እስከ 13 ምን አድርጎናል? ነግሮን ነበር ማለት ነው። ስለዚህ የዛሬውን ትምህርታችን ክፍል የሚጀምረው እንዲህ ብሎ ነው። ሐሳቡን ለመንደር ማለት የፈለግኩት ሐሳቡን ከምዕራፍ 14 ከምዕራፍ 4 ቁጥር 14 ጀምሮት የነበረውን ሐሳብ ይሄ ከምዕራፍ 1 ዕብራውያን 10 ከምዕራፍ 1 እስከ ቁጥር 18 ባለው ውስጥ ምን እያደረገ ነው? ሐሳቡን እየጠቀለለ ያለበት ክፍል መሆኑን እንድታዩት ብዬ ነው። አሁን ወደ ክፍሉ ጠጋ ብለን እንመልከትና የመጀመሪያዎቹን አራት ቁጥሮች እንመልከታቸው። ዕብራውያን 10 እንደዚህ ያለ ሕጉ ይላል ቁጥር 1 ሊመጣ ሕጉ ጠቅላላ በተለይ የመስዋዕት ሕጉ ማለት ነው፣ የክህነት ሕጉ ማለት ነው፣ ስለ ድንኳኑ የተባለው ሕግ ማለት ነው። በሙሉ ሕጉ ሊመጣ ያለው ነገር የበጎ ነገር እውነተኛ አምሳል ሳይሆን ምን ማለት ነው? የእውነተኛ ነገር አምሳል አይደለም ማለት ነው አይደል? የእውነተኛ ነገር አምሳል ሳይሆን ማለት ነው እውነተኛ የሆነ አምሳል አለ ማለት ነው። እውነተኛ የሆነ አካል አለ ማለት ነው አይደል? ድጋሚ ላንብበው። ሕጉ ጠቅላላ በብሉይ ኪዳን ላይ የተቀመጠው በተለይ የክህነት ከክህነት ጋር የተገናኘው ሕጉ ከመቅደሱ ጋር የተገናኘው ሕጉ ሊመጣ ያለው አዲስ ኪዳን ማለት ነው፣ ወይም ኢየሱስ ማለት ነው። የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና አካል ሳይሆን ጥላ ነው ነው የሚለን አይደለም። እኔ አሁን እንደዚህ ስታዩት ጥላ ካለኝ ያ ጥላ ነው ጠቅላላ ሕጉ ለኔ ልመጣ ላለሁት ለኔ ምንድን ነበረ? እውነተኛ አምሳል ሳይሆን የኔ ምንድን ነው? ጥላ ነበር ነው የሚለው። ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚያቀርቡትን ሊፈጽም ከቶ አይችልም። ጥላ ስለሆነ እውነተኛ አካል ስላልሆነ የሚያቀርቡትን ሰዎች ወደ እግዚአብሔር እንዲቀርቡ ከቶ ፍጹም ሊያደርጋቸው ምን አያደርግም? አይችልም ነው የሚለው። እንደዚህማ ባይሆን ብሎ ከቁጥር 2 ጀምሮ ለምን እንዳልሆነ፣ ለምን እንደማይችል፣ ለምን ሕጉ ወደ እግዚአብሔር የማቅረብ ኃይል እንደሌለው ነው explain የሚያደርግልን። ለምን እንደዛ እንዳልሆነ እንዴት እንደተረዳ ሲተነትን ከቁጥር 2 ያለውን ጀምሮ እንደዚህ ይነግረናል። እንደዚህማ ባይሆን የሚያመልኩትን አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብ በተው አልነበረም? ምን አለ? ለምንድን ነው የሚያቀርቡት? ወደ እግዚአብሔር ምን ለማድረግ ነው? ለመቅረብ ብለው ነው። ግን ከቶ ሊያነጻቸው ስላልቻለ በየጊዜው ምን ያደርጋሉ? ለማቅረብ ምን ያደርጋሉ? መስዋዕት ይገደዳሉ። መስዋዕት ለምንድን ነው የሚያቀርቡት? ወደ እግዚአብሔር ምን ለማድረግ ነው? ለመቅረብ ፈልገው ነው። ከእንደገና ላንብበው። ሕጉ ጠቅላላ የመስዋዕት ሕጉ፣ የድንኳን ሕጉ፣ የክህነት ሕጉ፣ የመስዋዕት ሕጉ ማለት በሙሉ ማለት ነው ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን፣ እውነተኛ አምሳል አይደለም ማለት ነው። የነገር ጥላ አለው፣ ጥላ ነው ነው የሚለው። ሕጉ ጠቅላላ ጥላ ነው ነው የሚለው። ስለዚህም ጥላ ስለሆነ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። መስዋዕት በየጊዜው በየዓመቱ ዘወትር ቢያቀርቡም 100% ወደ እግዚአብሔር ሊያቀርባቸው ምን አላረገም? አልቻለም። ለምን? መጋረጃ ስለነበረ ማለት ነው። እንደዚህማ እንዴት አወክ ስንለው እንዴ ቁጥር 2 ላይ ምክንያቱ ይነግረናል። እንደዚህማ ባይሆን መቅረብ ቢችሉማ ኖሮ፣ እግዚአብሔር ቢቀበላቸውማ ኖሮ፣ እግዚአብሔር ሕልውና ውስጥ ገብቶማ ቢሆን ኖሮ፣ እንደዚህ ባይሆንም እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረም ወይ ይላል። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። ያስቡታል እንጂ ምን አያደርግም። ለአንድ ዓመት ምሕረት ነው የሚያገኙት። ግን ሲሄዱ የዛሬ 30 ዓመት የሚሰሩትን ምን ያደርጋሉ? Remind ያደርጋሉ። ለምንድን ነው ቁጥር 4 ላይ እንደዚህ የሆነበት ምክንያት ሲነግረን የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ስለሆነ ነው ነው የሚለው። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና የሚያቀርቡት እነዚህ ሰዎች የኮርማዎችና የፍየሎችን ደም ነው። እሱ ግን normally ኃጢአትን ምን አያደርግም ማለት አያስወግድም ማለት። ቁጥር 1 መለስ ብዬ አሁን ከቁጥር 2 ላይ ከቁጥር 2 እስከ 4 የነገረን ምክንያቶቹን ነው። ቁጥር 1 ላይ ለምን ጥላ እንደሆነ፣ ለምን ይሄ ጥላ የሆነው ነገር ፈጽሞ ወደ እግዚአብሔር ሰዎች እንዲቀርቡ እንዳላስቻለ፣ ፍጹም ሊያደርጋቸው እንዳልቻለ ምክንያቱን ነው ከቁጥር 2 እስከ 4 ያለው የሚነግረን ማለት ነው። ግልጽ ነው የማወራው ነገር። ያው ይሄ በጣም ከባድ ስለሆነ ነው 10 የምደጋገም ነው። ቁጥር 1 እንደገና ተመልሼ አነበዋለሁ። ሕጉ አለ ጠቅላላ የምን አይነት ሕጉ? የክህነት፣ የመስዋዕት፣ የጠቅላላ የድንኳኑ በሙሉ ሕጉ በጠቅላላ ምንድነው? ሊመጣ ያለው ነገር የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ሕጉ በጠቅላላ እውነተኛ አምሳል ወይም እውነተኛ አካል አይደለም። የእውነተኛው አካል ወይም የእውነተኛው አምሳል ምንድነው? ጥላ ነው ነው። ስለዚህም በዚህ ምክንያት ማለት ነው በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ወዴት ነው የሚቀርቡት? ወደ እግዚአብሔር። በምን በኩል? በመስዋዕት በኩል የሚቀርቡትን ሊፈጽም ወይም ፍጹም ሊያደርጋቸው ከቶ አይችልም። ከቶ እኮ ነው አይችልም የሚለው። It's impossible እኮ ነው። ከቶ ምን አያደርግም? አይችልም ነው የሚለን። ከቁጥር 2 እስከ 4 ምክንያቶቹን የነገረን፣ ግን ቁጥር 1 ላይ ብቻ focus እናድርግ። አሁን በብሉይ ኪዳን ሰዎች ወደ እግዚአብሔር የሚቀርቡት እንዴት ነው ነው መጀመሪያ መጠየቅ አለብን። ይሄን ለመረዳት የሚቀርቡት በምን በኩል ነው? በመስዋዕት በኩል ነው። ይሄንን ሕጉን ያዘዛቸው እዚህ ቁጥር 8 ላይ ይነግሮናል። ከዘሌዋውያን ከምዕራፍ 1 እስከ ምዕራፍ 5 ያለውን የተለያዩ አይነት የሚቀርቡበትን የመስዋዕት አይነቶች ዘሌዋውያን ላይ ነግሯቸዋል። ጥያቄው ሰዎች ወደ እግዚአብሔር በብሉይ ኪዳን የሚቀርቡት በምንድን ነው? በመስዋዕት በኩል ነው። ወደ እግዚአብሔር ግን እንዳይቀርቡ ሙሉ ለሙሉ ፈጽሞ ፍጹም ሊያደርጋቸው ያልቻለበት ምክንያት ምን ስለሆነ ነው? ኃጢአት የሚባል ነገር ስላለ ነው። ግን የሚያቀርቡት የምንድን ነው? የኮርማዎችና የፍየሎች ደም ነው። እሱ ደግሞ ምን ሆነ? ፈጽሞ ኃጢአትን ሊያስወግድ ምን አያደርግም? አይችልም። ስለዚህ ምንድን ነው የሚሆነው? በየዓመቱ ያን አቅርበው ሲሄዱ እግዚአብሔር ለአንድ ዓመት ምሕረት ይሰጣቸዋል። ኃጢአቱ ምን ያደርገዋል? ይሸፍነዋል። ግን ሊያቀርቡ በሄዱ ቁጥር ምን ያደርጉታል? ያስቡታል። ከ2 እስከ 4 explain ያደረገልን መንገዱን ነው የሚነግረን። Explanation ኑ ይሄንን ነው explain ያደረገልን። ሰዎች ወደ እግዚአብሔር ሲቀርቡ እንዴት መቅረብ እንዳለባቸውና ለሚያቀርቡትም የመስዋዕት አይነቶች በሕጉ already ምን አድርጓል? ተቀምጧል። ይሄ እንዴት እንደተቀመጠ ቁጥር 8 ላይ ነገረን። ምዕራፍ 10 ቁጥር 8 ላይ ስትሄዱ በዚህ ላይ መባና መስዋዕትን በሙሉ የሚቃጠል መስዋዕት፣ ስለሚቃጠል መስዋዕት ዘሌዋውያን ላይ ተጽፏል። ፈጽሞ ይቃጠል ምናምን ማለት ነው፣ ለኃጢአት ስርየት ማለት ነው። ስለ ኃጢአት መስዋዕት እዛ ዘሌዋውያን ላይ ተጽፏል። እሱ የሚሰዉ መስዋዕትን አልወደድክም፣ በእርሱ ደስ አላለህም። ሕጉ ላይ የተጻፉ ናቸው። እነዚህ እንደ ሕግ የሚቀርቡ ናቸውና ማንም ተነስቶ ማቅረብ አይችልም። ግን already በሕጉ ላይ በዘሌዋውያን ላይ ምን አድርጓል? እነዚህ እንደዚህ ተደርገው ይቅረቡ ብሎ እግዚአብሔር ምን አድርጓል? ተቀምጧል። እነዚህ ምንድን ናቸው? ሊመጣ ያለውን እውነተኛውን መስዋዕት ምን የሚያደርጉ ናቸው? የሚያሳዩ ጥላ ናቸው ነው ሚለን አሁን እያለን ያለው። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ማለት እሱ ነው። ሕጉ ጥላ ነው እንጂ እውነተኛ አካል አይደለም ማለት ነው። ጸሐፊ በዚህ ቁጥር ከአሮን ጀምሮ፣ መጀመሪያው ሊቀ ካህን ማለት ነው ከሆነበት ከአሮን ጀምሮ እስከ መጨረሻው ኢየሱስ ከሚመጣ ድረስ almost 1500 ዓመት ነው። ለ1500 ዓመት የደረጉ የቀረቡ መስዋዕቶች በሙሉ ምንድን ናቸው የሚለን? እውነተኛ የሆነ መስዋዕት አንድ ቀን ይመጣል እያለ የሚጠቁሙ ምንድን ናቸው? ጥላ ናቸው። እውነተኛው መስዋዕት ማን ነው? ራሱ ኢየሱስ ነው። ወረድ እያለ የሚነግረን አካል አዘጋጀህልኝ ብሎ ከቁጥር 5 ጀምሮ የሚነግረን እሱን ነው። እያወዳደረ እያነጻጸረ ያለው ከእሱን ነው። የሚያመልኩትን የኢየሱስ መስዋዕት የሚያመለክቱት የማን ነው? የኢየሱስ ክርስቶስ መስዋዕት መሆንን ነው። ስለዚህ በብሉይ ኪዳን የሚቀርቡት መስዋዕቶች የሚቀርቡትን ሰዎች ከቶ ከቶ ወደ እግዚአብሔር ላይቀርቡ ምን ያደርጉም አይችሉም ነው። በብሉይ ኪዳን የሚደረጉ መስዋዕቶች በሙሉ ምንድን ናቸው? እውነተኛው መስዋዕት ወደ እሱ የሚጠቁሙ ምንድን ናቸው? ጥላ ናቸው ነው የሚለው። አካሉ ግን ማን ነው? ክርስቶስ ነው። ለዚህ እኮ ነው ዮሐንስ 1:29 ላይ በነጋውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ፣ ዮሐንስ ኢየሱስን አይቶት እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። እውነተኛው ኃጢአትን የሚያስወግደው እውነተኛው መስዋዕት ማን ነው? ኢየሱስ ነው። የዓለምን ኃጢአት ሁሉ የሚያስወግድ፣ የሚሸፍን አይደለም፣ የሚያስወግድ እውነተኛው መስዋዕት ማን ነው አለ? ኢየሱስ ነው። ስለዚህ ለ1500 ዓመት ሲደረጉ የነበሩ መስዋዕቶች ሁሉ ማንን ነበር የሚያሳዩት? ኢየሱስ ነው። በዚህ ምክንያት ሕግ እነዚህ ምን ሆኑ? ጥላ ሆኑ ነው የሚለን። በብሉይ ኪዳን የሚደረጉ ነገሮች ጥላ መሆናቸውን የብሉይ ኪዳን ነቢያቶቹ ራሱ ይረዱ ነበር። ራሱ ነቢያቶቻቸው አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ሲነግረን እንደዚህ ይላል፣ ስለ እናንተም ስለሚሰጠው ጸጋ ትንቢትን የተናገሩት ነቢያት፣ የት ያሉት? ብሉይ ኪዳን ላይ ሆነው ትንቢትን የተናገሩት ስለ ኢየሱስ፣ ስለኛ ስለሚሰጠን ጸጋ የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩ። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። መቼ ነው የሚፈጸመው እያለ ይመረምሩ ነበር፣ በተሰጣቸው በመንፈስ ቅዱስ፣ በክርስቶስ መንፈስ ማለት ነው። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር በብሉይ ኪዳን ሆነው ማለት ነው እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም መላእክቱ ሊመለከቱ ይመኛሉ ይለናል። Even በብሉይ ኪዳን የነበሩ ነቢያት አንድ ቀን አካሉ እንደሚመጣ ምን ያደርጉ ነበር? ያውቁ ነበር ነው የሚለን። በአጠቃላይ በብሉይ ኪዳን የነበሩ ከስርዓቱ፣ ከድንኳኑ፣ ከክህንነቱ፣ ከአልባሳቱ፣ ከመስዋዕቱ ጋር የተገናኙ ነገሮች በሙሉ ጥላ እንደሆኑ ግን አካሉ ኢየሱስ እንደሆነ ቆላስይስ ግልጽ አድርጎ ነግሮናል። በአጠቃላይ መስዋዕቶቹ ብቻ ሳይሆኑ ማለት ነው። ቆላስይስ ምዕራፍ 2 ቁጥር 16 ላይ ሲናገር እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ስለተለያዩ በዓሎች ማለት ነው፣ በብሉይ ስለሚከበሩት ማለት ነው፣ ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሁሉ የት የተባሉ ናቸው? በብሉይ ኪዳን በሕጉ የተባሉ ነገሮች ናቸው። መደረግ መፈጸም አለባቸው ብሎ እግዚአብሔር በሕጉ ያስቀመጣቸው ነገሮች ናቸው። እነዚህ ሁሉ እነዚህ ቁጥር 17 እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና በሙሉ ምንድን ናቸው አለ? እነዚህ ጥላ ናቸው። አካሉ ግን ማን ነው? የክርስቶስ ነው ይላል። የብሉይ ኪዳን ነገሮች በሙሉ direct የሚያደርጉት ምንን ወደ ማን ነው? ወደ ኢየሱስ ነው። ዮሐንስ 5:39 ላይ ሲናገር መጽሐፍት በመመርመር የዘላለም ሕይወት እንደሚኖራችሁ ይመስላችኋል አለ። መጽሐፍት ሁሉ ስለ እኔ ምን ያደርጋሉ አለ? ይናገራሉ አላቸው። ስለዚህ ቁጥር 1 ላይ የምናገኘው ሊፈጽም የሚለው ከትሞ ወደ ክርስቶስ ለማቅረብ ከቶ ሊፈጽም ምን አያደርግም ወይም ፍጹም ሊያደርጋቸው ምን አላደረገም አይችልም ነው የሚለው። ምክንያቱም ቁጥር 4 ላይ ሲነግረን የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ ምን አያደርግም ስለማይችል ነው ብሎናል። ሊፈጽም የሚለውን ቃል ግን እንውሰደው። አሁን ጥላ የሚለውን ነበር የወሰድነው። ጥላ በሙሉ በብሉይ ኪዳን የነበሩት ለ1500 ዘመን የተደረጉ የነበሩት መስዋዕቶች በሙሉ ስለ እውነተኛው መስዋዕት ስለ ኢየሱስ አካል ስለሆነ የሚናገሩ ናቸዋል። ቄድሮን የሚባል በነገራችን ላይ ኢየሩሳሌም ተራራ ላይ የተገነባች ከተማ ነች። ቤተ መቅደሱም ተራራ ላይ ያለ ነው እና በሁለት ተራሮች መካከል ስለሆነ ከስሯ የሚወርድ ሸለቆ አለ። እንደዚህ ቄድሮን የቄድሮን ሸለቆ ይባላል። ዮሐንስ ምዕራፍ 19 ላይ ኢየሱስ ክርስቶስ የመጨረሻው መስዋዕት ለማድረግ በዛ እንዳለፈ ይነግረናል። በቄድሮን በሚባለው ሸለቆ እንዳለፈ ይነግረናል። አንዳንድ የታሪክ ጽሑፎች ስትመለከቱ በፋሲካ ጊዜ register የተደረጉ 256,000 እንስሳቶች እንደታረዱ ወይም ሌሎች ጽሑፎች ደግሞ 300,000 እንስሳቶች በፋሲካ ሳምንት ውስጥ እንደታረዱ ይናገራሉ። ከዛ ቀጥታ ይሄ ሁሉ እንግዲህ የ300,000 ወይም የ256,000 የፍየል ወይም የበግ ወይም የበሬ ደም መቅደሷን ምንም ያደርጋ አይሞላውም እንዴ? ያጥለቀልቀዋል እኮ አይደለ? ግን canal አለው፣ ቦይ አለው። ወደ የቄድሮን የሚባለው canal አለው። ወደ በሸለቆ ውስጥ ነው የሚወርደው እና ወንዝ ነው የሚወርደው፣ ጅረት ነው የሚሰራው። ኢየሱስ የመጨረሻው መስዋዕት ለማከናወን ሲያልፍ እሱን አልፎት ነው የሄደው። ዮሐንስ 19 ላይ እሱን ወደዛ መሄድ አልችልም አሁን። ግን እንደዛ ተደርጎ እንደዛ አይነት የደም ባህር የደም ወንዝ ተሰርቶ እንኳን ለአንድ ዓመት cover ያደርጋል እንጂ ኃጢአትን ሊያስወግድ ምን አያደርግም አይችልም ነው። ኢየሱስ ክርስቶስ ግን በአንድ መስዋዕት ነው እኛን ነፃ ያደረገን ነው የሚለው። ምዕራፍ 10 ቁጥር 1 ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ አሁን ግልጽ ነው አይደለም? ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት፣ ስለ መስዋዕት ነው የሚያወራው፣ የሚቀርቡትን ወደ እግዚአብሔር ለመቅረብ ማለት ነው ፈጽሞ ሊፈጽም ከቶ አይችልም። ወደ እግዚአብሔር ፈጽሞ ሊያቀርባቸው ምን አያደርግም አይችልም። ለምን? ኃጢአት ምን አላደረገም? መልስ አላገኘም። የኃጢአት ጉዳይ ምን አላደረገም? አልተመለሰም ነው። ሊፈጽም ወይ ፍጹም ሊያደርጋቸው ወይ በፍጹም ሊያቀርባቸው ምን አላደረጋቸው? 100% ሊያቀርባቸው ምን አላደረገም? ወደ ቅድስተ ቅዱሳን ሊያገባቸው ምን አላደረገም? አልቻለም ነው። ፍጹም የሚለው ከምን አንጻር ነው? ወደ እግዚአብሔር ከመቅረብ አንጻር ነው። ይህ ፍጹም የሚለው ቃል በዕብራውያን መልእክት ውስጥ በጣም በተደጋጋሚ ከምናገኘው ነገሮች ናቸው። በጣም ይበልጣል ይበልጣል የሚለውን ቃል በጣም በተደጋጋሚ እናገኘዋለን። ፍጹም የሚለውን ቃል በጣም በተደጋጋሚ እናገኘዋለን። ዘላለም የሚለውን ቃል በጣም በተደጋጋሚ እናገኘዋለን። መጀመሪያዎቹ አካባቢ ላይ ይህንን የተናገርኩት ይመስለኛል። መጀመሪያ መግቢያው አካባቢ ጸሐፊው በዚህ ቁጥር ግን የሚጠቀምበት ፍጹም የሚለውን ቃል ከእግዚአብሔር ከመቅረብ አንጻር ነው። ለምሳሌ ምዕራፍ 7 ቁጥር 11 ላይ ሲናገር እንግዲህ በሌዊ ክህነት የተመሰረተ ሕግ ተቀብለዋል። ክህነቱ በሌዊ ሕግ የተመሰረተ ይላል። በዚያ ክህነት ፍጹምነት የተገኘ ቢሆን ፍጹምነት አልተገኘም ማለት ነው። እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት የሆነ ግን ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋሉ? በብሉይ ኪዳን በነበረው ሕግ ፍጹምነት ምን አላደረገም ስላልተገኘ ነው። እንደ መልከ ጼዴቅ ሹመት የሆነው ሊቀ ካህን ምን አደረግ መምጣት ያስፈልገው ነው የሚለን። ቁጥር 18 እና 19 ላይ ምክንያቱ ሲነግረን ሕጉ ምንም ፍጹም አላደረገምና ይሄ የሆነበት ምክንያት ምንድን ነው? እንደ መልከ ጼዴቅ ሹመት ያለው ካህን መምጣት ያስፈለገበት ምክንያት ሕጉ ምን ስላላረገ ነው? ወደ እግዚአብሔር ከመቅረብ አንጻር ፍጹም ስላላረገ ነው ይለናል። ሕጉ ምንም ፍጹም አላደረገምና ስለዚህ የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ምን አድርጓል? ገብቷል። ሕጉ ፍጹም ያላረገው ከምን አንጻር ነው? ወደ እግዚአብሔር ከመቅረብ አንጻር ነው። ስለዚህ የምትደክም የማትጠቅም ስለሆነች በሌላ በአዲስ ኪዳን ምን አድርጋለች? ተቀይራለች ነው። የአሮን ወይም የሌዊ ክህነት በኢየሱስ ክህነት ወይም እንደ መልከ ጼዴቅ በሆነ በኢየሱስ ክርስቶስ ምን አድርጓል? ተቀይሯል ነው። በጣም ብዙ ጥቅሶች ላነብላችሁ ይችላሉ። ሰዓት ስለሌለኝ ግን እሱን ልተወውና ፍጹም ፍጹም የሚለው የተጻፉባቸውን ማየት እችል ነበር፣ ግን እሱን ልተወው። ጸሐፊው በአጠቃላይ በቁጥር 1 የሚነግረን፣ ቁጥር 1 ላይ የሚነግረን በሕጉ የሚቀርቡት መስዋዕቶች ሕዝቡን ወደ እግዚአብሔር ፈጽመው ወይም ከቶ ማቅረብ ምን አያደርጉም? አይችሉም ነው። ይህን እንዴት ነው የተረዳው? እንዴት አወቅ ለሚለው ነው ከቁጥር 2 ጀምሮ explain ያደርጋል። አሁን ሙሉን ላንብብላው። ይሄን ያህል explain ከሰጠው ከቁጥር 1 እስከ 4 ያለውን በዚህ address አድርገን እንጨርስ። አንድ ያነበዋለሁ ማለት ነው። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ጥላ ነው አካል አይደለም ማለት። ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ወይም ወደ እግዚአብሔር የሚቀርቡትን ሊፈጽም ከቶ አይችልም፣ ወይም ፍጹም ሊያደርጋቸው አይችልም። እንዴት አወቅ ሲባል ቁጥር 2 እንደዚያ ቢሆን ኖሮ፣ ፍጹም ሆኖ ቢሆን ኖሮ፣ አንዴ ብቻ ቀርቦ ቢሆን ኖሮ፣ እንደዚያማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከኃጢአት ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብ በተው አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ጥላ ናቸው። ፈጽሞ ወደ እግዚአብሔር ሊያቀርቡ ያልቻሉት ምንድን ነው? አንደኛ የኃጢአት ችግር አለ። የኃጢአቱን ችግር ደግሞ ለመመለስ መስዋዕት ነው የሚያስፈልጋቸው። መስዋዕቱ ግን የምን መስዋዕት ነው? የፍየሎችና የኮርማዎች ነው። እሱን ደግሞ እግዚአብሔር ኃጢአትን ያስወግዳል ብሎ ምን አላረገም? አልተቀበለም። ስለዚህ ምንድን ነው የሚሆኑት? ለአንድ ዓመት ምሕረት እንዲያገኙ ምንድን ነው የሚያደርገው? ኃጢአቱ ምን ማድረግ ነው? መሸፈን። ስለዚህ መታሰቢያ አለው ነው። እንዴት እንደማስረዳችሁ ይህን አላውቅም፣ ግን አንዳንድ በተለይ ለምሳሌ አሁን የ kidney failure ያጋጠማቸው፣ ሁለቱም ኩላሊቶቻቸው የማይሰሩ ሰዎች solution ኑ ታውቃላችሁ፣ የሌላ ሰው ኩላሊት ወስዶ transplant ነው የሚደረገው አይደለ? ታውቃላችሁ አይደል? ይሄንን። ከዛ ግን እነዚህ ሰዎች እድሜ ልካቸውን የሚወስዱት መድኃኒት አለ። ጤነኛ ይሆናሉ እኮ፣ ደህና ይሆናሉ። ሌላ ኩላሊት ተሰጥቷቸው ይንቀሳቀሳሉ። ግን immunity የሚባል አለ ውስጣችን፣ ሰውነታችን ውስጥ እኛ በሽታ ሲመጣ የሚቋቋምልን immunity የሚባል እግዚአብሔር በውስጣችን የተከለው system አለ። እና ሌላ አካል መጣብኝ ብሎ ያንን የተተከለውን ኩላሊት እንዳያስወግደው፣ እንዳይሰራ፣ እንዳይከለክለው ያን immunity ወደታች ዝቅ የሚያደርግ በየቀኑ መድኃኒት እድሜ ልካቸው ምን ያደርጋሉ? ይወስዳሉ። ተችሏቸዋል፣ ስራ ሰርተዋል። እኔ ማውቃቸውም ስላሉ ማለት ነው፣ የቅርብ ሰዎችም ስላሉ ማለት ነው። አግብተው ምናምን ትልልቅ ቦታ የደረሱም ስለማውቅ የኔ ወንድም አንዱ እንደዚህ ነው። ለምሳሌ መናገር እንደዛ ስላልፈለግኩ ነበር። አግብቶ አሁን ከዛ በኋላ ሶስት ልጅ ወልዶ በጣም ትልልቅ ቤት አለው። NGO ውስጥ ነው የሚሰራው። አንዴ ሀገር ውስጥ አንዴ ውጭ ነው የሚሰራው። በጣም ትልቅ ቦታ ላይ ነው ያለው። እድሜ ተቀጥሎ I think 15 ዓመት ምናምን የሚሆነው ይመስለኛል። አሁን በዚህ process በየቀኑ ግን መድኃኒት ምን ያደርጋል? ይወስዳል። ጤነኛ ሆኗል። በቃ normally እንደማንኛውም ሰው ይሰራል። አሁን ግን መድኃኒቱ ምንድን ነው የሚያስታውሰው? መድኃኒቱ ሁልጊዜ ምን ያደርገዋል? አንተ ችግር አለ፣ በሽተኛ ነህ እያለ ምን ያደርገዋል? ያሳስበዋል፣ ያስታውሰዋል። ልክ መስዋዕቱን ይዘው ሊሄዱ ሲሉ መስዋዕቱ የሚነግራቸው በፋሲካ በጎች ምናምን እዛ አደባባዩን የኢየሩሳሌም አደባባይ ምናምን ሲሞሉ ያልተሰረዘ ኃጢአት አለ ብሎ ምን ያደርጋሉ? ያስታውሷቸዋል፣ ያሳስባቸዋል ነው የሚለን። Point ግልጽ አድርጎት ከሆነ ማለት ነው። ከቁጥር 2 ጀምሮ የሚነግረን ጸሐፊው መስዋዕትን ደጋግሞ የሚያቀርቡበት ምክንያት የኃጢአት በሕሊናቸው ክስ ስላለ ነው። ቁጥር 3 በሕሊናቸው ክስ ደግሞ ያለው የኃጢአት መታሰቢያ ስላለ ነው። ኃጢአት ስለሚያስቡት ነው፣ በየዓመቱ ነው። የባለፈውም ምን ማለት ነው? ክሱ በየዓመቱ ምን እያደረገ ነው የሚሄደው? እየጨመረ ነው የሚሄደው። ለምን ሲባል ክሱ ደግሞ እየጨመረ የሄደበት ዋና ምክንያት ቁጥር 4 ላይ ሲነግረን የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ስለሆነ ነው ነው የሚለው። ስለዚህ ጸሐፊው solution አድርጎ ግን ያመጣውን፣ እግዚአብሔር ያመጣውን ነገር ከቁጥር 5 እስከ 10 ይነግረናል። ከቁጥር 5 እስከ 10 ሲነግረን solution ኑ እንደሆነ ሲነግረን ኢየሱስ እንደሆነ ይነግረናል። ኢየሱስ ስጋ ለብሶ መምጣት ያስፈለገበት ዋናው ምክንያት ኃጢአትን ለማስወገድ እንደሆነ ይነግረናል። ይህንን ሀሳብ ከየት አመጣው ካላችሁት ስትሉት ከመዝሙር 40 ላይ ነው quote አድርጎ የሚያመጣው። መዝሙር መጀመሪያ 40ን quote አድርጌ ላንብብላችሁ። ምክንያቱም explain ያደረገበት መንገድ አስገራሚ ነው። ይሄ ጸሐፊ የተለየ ነው የምላችሁ ለዚህ ነው።
ጽሁፉ ላይ ያለውን ቅደም ተከተል ወስዶ፣ ዳዊት ያስቀመጠውን ቅደም ተከተል ወስዶ ትርጉም ይሰጠዋል። ትርጉምና መፍትሄ አድርጎ explain ያደርገዋል። ሌላቸው የፈለጉት በጣም amazing አስገራሚ ነው ጸሐፊው። መዝሙር 40 ላንብብላችሁ። መዝሙር 40 ስንቴ በተደጋጋሚ እንደምታነቡ ማለት ነው። ለእሱ ግን እንደዛ አይደለም የሚታየው። Natural ሰው እንደሚያየው አይደለም የሚያየው ጸሐፊው። መዝሙር 40 ነው ሀሳቡን የሚያመጣው፣ የዚህ ችግር እንዴት እንደተፈታ ከቁጥር 5 እስከ 10 ሊነግረን መዝሙር 40 ከቁጥር 6 እስከ 8 ያለውን ነው quote የሚያደርግልን፣ የሚጠቅስልን። ያው በብሉይ ኪዳን ጥቅስ የተሞላ ነው ዕብራውያን። እኔ እንደማስበው በጣም በተደጋጋሚ እንደነገርኳችሁ ጸሐፊው ብሉይ ኪዳን ጥንቅቅ አድርጎ የሚያደርግ ነው፣ የሚያውቅ ነው። እና በተፈጥሯዊ እውቀት ብቻ ሳይሆን በመገለጥ የሚረዳው ሰው ነው። መዝሙር 40 መስዋዕትና ቁርባን አልወደድክም አለ። መፍትሄው እንዴት ነው ሊያስወግድ የማይችለው የኃጢአት መታሰቢያ ያለ ምናምን ብሎ ያገኘውን ሀሳብ ሲያጠናክር ከመዝሙር 40 ላይ ነው ይህንን ሀሳብ የወሰድኩት ነው የሚለን። መስዋዕትና ቁርባን አልወደድክም፣ ስለዚህ solution ስጋን አዘጋጀህልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበው መስዋዕት አልሻህም ወይም አልፈለግክም ማለት ነው። ቁጥር 7 የቁጥር ቅደም ተከተሉ ለእሱ ራሱ ትርጉም ይሰጠዋል። ትርጉም ሰጥቶታል። እዚህ ላይ comment አድርጎበታል። በዚያን ጊዜ አልኩ፣ ምንድነው ቅደም ተከተሉ? በመስዋዕቶቹ ምን አላረክም፣ ደስ አላለህም። ስለዚህ እኔ ስጋ ለመልበስ ፈቃደኛ ነኝ ብዬ መጥቻለሁ። ሁለተኛውን ሀሳብ አድርጎ ነው ያመጣው። ይህን comment ስላደረገው ነው እንድታስተውሉት የማደርገው። በዚህም አልኩ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል፣ አምላኬ ፈቃድን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው አልኩ ይላል። Comment ለማድረግ የተጠቀመው ጸሐፊው ይችን ክፍል ነው። ቅደም ተከተሎችን comment አድርጓቸዋል። ምዕራፍ 10 ከቁጥር 5 ጀምሮ ያለውን አንብቡ እስከ 10 ያለውን ሁለተኛውን ክፍል ማለት ነው። ቁጥር 5 ስለዚህ ወደ ዓለም ሲገባ በቃ የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ ስለማይችል፣ ሕጉ ጥላ ብቻ እንጂ አካል ስላልሆነ፣ ወደ እግዚአብሔር ለመቅረብ ሰዎችን ፍጹም ስላላረገ፣ የኃጢአት መታሰቢያ ስላለ ምን ይሁን ሲባል እንዴ በራሳቸው በመጽሐፍ እኮ solution እግዚአብሔር ቀድሞ ምን አድርጓቸዋል? ነግሯቸዋል። የት? መዝሙር 40 እሱ እንዴት comment እንዳደረገው ነው። አሁን ምዕራፍ 5 እሱ ከምዕራፍ 5 ጀምሮ እሱን ነው የሚጠቅስልን። ስለዚህ ወደ ዓለም ሲገባ አለ ኢየሱስ ወደ ዓለም ሲገባ በማርያም በኩል ስጋን ለብሶ ሲገባ መባንና መስዋዕትን አልወደድክም፣ ግን ስጋን ግን አዘጋጀህልኝ። ቁጥር 6 በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። እግዚአብሔር ለ1500 የተደረጉትን መስዋዕቶች በሙሉ ኃጢአትን ሸፈነበት እንጂ ደስተኛ አልነበረም ነው። ቁጥር 7 ግን solution አድርጎ እግዚአብሔር ያስቀመጠው ነገር አለ። ቁጥር 7 ላይ በዚያን ጊዜ በቃ በጠላው ጊዜ ማለት ነው፣ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ኢየሱስ ነው የሚናገረው፣ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። ቁጥር 8 ላይ በዚህ ላይ መስዋዕትና መባንና መስዋዕትና መባን በሙሉ የሚቃጠል መስዋዕትንም ከዘሌዋውያን ላይ ሕጎቹን ጠቅሶ ነው። ስለ ኃጢአት የሚሰዋ መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ ቅደም ተከተሉ መጀመሪያ ያስቀመጠው ይህን ቅደም ተከተል ነው ይልና ብሎ ይልና እነዚህ እንደ ሕግ የሚቀርቡ ናቸው ብሎ comment ያደርግበታል። ከየት ነው ይሄን ሀሳብ? መዝሙሩም መዝሙረኛው ስለ ራሱ ዘሌዋውያን ነው ብሎ ከሕጉ ነው ብሎ comment ያደርግልንና ቁጥር 9 ላይ ቀጥሎ በቅደም ተከተል ሲያስቀምጠው እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሎ ሁለተኛውን ሊያቆም ፊተኛውን ይሽራል። ሁለተኛው ምንድን ነው? ፈቃድህን ላደርግ መጥቻለሁ የሚለው ነው። ፊተኛውስ ምንድን ነው? በሙሉ በሚቃጠል መስዋዕትና በማንኛውም መስዋዕት ምን አላደረግህም፣ ደስ አላለህም ነው። ስለዚህ የመጀመሪያው በማንኛውም መስዋዕት እግዚአብሔር ሆይ ደስ አላለህም ብሏል። ሁለተኛ ላይ ግን እኔ ደግሞ ፈቃድህን ላደርግ መጥቻለሁ ብሎ ሁለት order ኦችን ቅደም ተከተሎችን አስቀምጧል ይልና ሁለተኛውን ወይም እኔ ፈቃድህን ላደርግ መጥቻለሁ የሚለውን ለማጽደቅ የፊተኛው ምን አድርጓል? ሽሯል ብሎ ይሉኛል ይላል። Comment ሲያደርገው point ገብቷችኋል። ቅደም ተከተል እንኳን ለሱ ምን አለው? ትርጉም አለው። ስለዚህ ነው በጣም እኮ ቢያስገርመው ይሄ ጸሐፊ ብላችሁ። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። ቁጥር 9 በዚህም ፈቃድ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ኢየሱስ ግን አሁን ስጋውን ስላቀረበ positionally በእግዚአብሔር አቆጣጠር በእግዚአብሔር እይታ ሁላችንም ምን አድርገናል? እንቀደሳለን አይደለም፣ ተቀድሰናል ነው የሚለው። ስለዚህ ወደ ቅድስተ ቅዱሳን አሁን መግባት ምን አድርገናል? ችለናል። ቁጥር 19 የሚለን እሱን ነው። ምን የኢየሱስ ደም ኃጢአትን የማስወገድ አቅም ስላለው የክርስቶስ ኢየሱስ ደም ኃጢአትን ምን ያደርጋል? ያስወግዳል ስለተባለ ማለት ነው። አሁን መግባት ምን አድርገናል? ችለናል። ስለዚህ በሚያስፈልጋችሁ የሚረዳችሁን ጸጋና ምሕረት እንድትቀበሉ ወደ ጸጋው ዙፋን ምን አድርጉ? ግቡ። ለምን? በሰማያት ያለፈ እንደዚህ አይነት ሊቀ ካህናት አለንና ነው የሚለው ጸሐፊ። በቁጥር 10 የሚነግረን የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በመቅረብ ተቀድሰናል ነው የሚለን። መግባት ችለናል ነው የሚለን። የኢየሱስ ክርስቶስ ሥጋ እንደ መስዋዕት በመቅረቡ positionally ጸድቀናል። Positionally ምን አድርገናል? ተቀድሰናል። አሁን ደግሞ እየተቀደስን ምን እናደርጋለን? እንቀጥላለን ማለት ነው አይደል? ድነናል፣ እየዳንን ነው፣ እንድናለን ማለት ነው። ተቀድሰናል፣ እየተቀደስን ነው። ፈጽሞ ተቀድሰን ምን እናደርጋለን? እንጨርሳለን ማለት ነው። ዕብራውያን 10:7 በዚህን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደጻፍኩ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ የሚለው ይህንን ነው። በቁጥር 8 በዘሌዋውያን ከተጻፉት ኃጢአት የሚቀርቡ ቁጥር 7 ላይ ቅደም ተብሎ ሲያስቀምጥ በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ይልና ቁጥር 8 ላይ በዘሌዋውያን ከተጻፉት ለኃጢአት የሚቀርቡ የመስዋዕት አይነቶች ይልቅ በኢየሱስ ሥጋ በመቅረቡ ምክንያት ስለተቀደስን ወደ እግዚአብሔር የመቅረብ አሁን ምን አለን? አቅም ምን አድርገናል? እድል ምን አድርገናል? ተሰጥቶናል ነው የሚለው። ከቁጥር 11 እስከ 14 ግን የሚያወዳድርልን መስዋዕቱን ስላቀረቡት ሊቀ ካህኖች ነው። አሁን እስካሁን ያየነው በብሉይ ኪዳን ስለተደረጉት የመስዋዕት አይነቶች ናቸው። እነሱ ምንድን ናቸው? ጥላ ናቸው። ወደ እግዚአብሔር ሰዎችን ለማቅረብ ፍጹም አይደሉም። በእነሱ መስዋዕቶች ኃጢአት ይሸፈናል እንጂ ምን አያደርግም? አይሰረይም። ለምን? የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ ስለማይችል ነው። በኢየሱስ ግን ስጋን አዘጋጀልኝ ብሎ ስለመጣ መቶ በመቶ ኃጢአት መወገድ ስለቻለ ከእሱ የተነሳ ተቀድሰን ወደ አብ መግባት ምን አድርገናል? ችለናል። ስለዚህ በዛ የሚያቀርቡ ሊቀ ካህናትና ካህናት አሉ። የሚቀርብ ምን አለ? መስዋዕት አለ። በዚህም ያቀረበ ሊቀ ካህን አለ። የቀረበ ምንድን ነው? መስዋዕት አለ። እነዚህ ነው ከቁጥር 11 እስከ 14 የሚያወዳድርልን። መስዋዕቱን ከላይ አወዳደርን። አሁን ደግሞ መስዋዕቱን የሚያቀርቡትን ሊቀ ካህኖች ነው የሚያወዳድርልን። ከቁጥር 11 ጀምሮ እንደዚህ አለ። ሊቀ ካህናት ሁሉ የብሉይ ኪዳኑ ማለት ነው፣ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን መስዋዕቶቹ ኃጢአትን የማያደርጉ ናቸው፣ የማያስወግዱ ናቸው። ሊቀ ካህኑም የሚያቀርባቸው መቼ ነው? መቼ መቼ ነው? ዕለት ዕለት። ከቶ ሊያስወግዱ የማይችሉት እነዚያ መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ሁሌ ስራ አለው። ሊቀመጥ ምን አያደርግም? አይችልም። ንዋያተ ቅዱሳናት ውስጥ መቀመጫ የሚባል ነገር የለም። ሁል ጊዜ ኃጢአት ይሰራል። ሁል ጊዜ እሱ ቆሞ ምን ያደርጋል? እየሰዋ ኃጢአት ምን ያደርጋል? ያሸፍናል ማለት ነው። ስለዚህ position ኑ ምንድነው? የቆመ ነው። ይሄኛውስ ብሎ ቁጥር 12 ላይ እርሱ ግን ስለ ኃጢአት አንድ መስዋዕት ወይም ኢየሱስ ሲናገር አንድ መስዋዕት በየቀኑ አይደለም፣ ከ time አንጻር በየቀኑ አይደለም፣ ከብዛት አንጻር አንድ መስዋዕት ነው። ያኛው ብዙ ማለት ነው። አንድ መስዋዕትን አቅርቦ አንድ መስዋዕትን መቼ እነዛ በየቀኑ ነበር። ይሄ ግን ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አሁን ያወዳደራቸው ማን ምኖቹን ነው? መስዋዕቱን ያቀረቡትን ሊቀ ካህናቶቹን ነው። እነዛ የሚያቀርቡት መቼ ነው? ዕለት ዕለት ነው። መስዋዕቱም ለምንድን ነው የሚያገለግለው? በጣም ከበዛ ለአንድ ዓመት፣ ካለበለዚያ ምንድን ነው? ለየቀኑ ነው። ይሄኛውስ አንድን መስዋዕት ነው ያቀረበው። መቼ ነው? ለመቼ ነው ያቆመው? ያቀረበው ለዘላለም። ሁለቱን ያወዳደረው አቅርቦ ምን አደረገ? ያኛው ቆሟል፣ ይሄኛው ምን አድርጓል? በአብ ቀኝ ምን አድርጓል? ተቀምጧል። ጨርሷል ስራውን ማለት ነው። ክብር ለእግዚአብሔር ይሁን። ቁጥር 13 ጠላቶቹ የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል ይላል። ቁጥር 14 አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። It's not about us፣ ከኛ ጉዳዩ አይደለም። ጉዳዩ ከማን ነው? ከሊቀ ካህኑ quality እና ከመስዋዕቱ quality የተነሳ እኛን ስለኛ ስለሆነ እግዚአብሔር ያቀረበው፣ ስለኛ ስለሆነ ኢየሱስ ያቀረበው በእግዚአብሔር ፊት ፍጹም ሊያደርግ ምን አድርጎታል? ተችሎታል ነው የሚለው ጸሐፊ። በቁጥር 11 የሚነግረን የብሉይ ኪዳን ሊቀ ካህናት አገልግሎቱን የማያቋርጥ ስለሆነ አገልግሎቱን ጨርሶ መቀመጥ ምን አያደርግም? አይችልም። በቁጥር 12 ላይ ግን የአዲስ ኪዳኑ ሊቀ ካህናት ትልቁ ሊቀ ካህናችን ኢየሱስ ክርስቶስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ምን አድርጓል? ተቀምጧል። ቁጥር 14 ላይ ደግሞ የሚነግረን የነዚያ አንድ ጊዜ ሊቀ ካህን አንድ መስዋዕት የነሱ ኃጢአትም ሊያደርግ ይሸፍናል እንጂ ምን ሊያደርግ አይችልም፣ ሊያስወግድ አይችልም። የኢየሱስ ክርስቶስ ግን ለዘላለም ኃጢአትን ማስወገድ ስለሚችል የሚቀርቡትን እነዛ ፈጽሞ ወይም ሊያቀርባቸው ምን ያደርግ ነበር? አይችልም ነበር። እኛን ግን ስለቀደሰን፣ በእግዚአብሔር ቅዱስ አድርጎ እንታይ ስለሚያደርገን፣ ኢየሱስ እግዚአብሔር እኛን አሁን በኢየሱስ ደም በኩል ስለሚያይን ወይም ኢየሱስ ክርስቶስ የእኛ ጽድቅ ቅድስና ስለሆነ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ስላላችሁ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ እግዚአብሔር ኢየሱስ ክርስቶስን ስለኛ ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን አደረገው ይለናል። እግዚአብሔር የማንን ጽድቅ ነው ለእኛ የቆጠረው? የልጁን ነው። የልጁን ቅድስና ነው ለእኛ የቆጠረው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ሲናገር አሁን ጸድቃችኋል፣ ተቀድሳችኋል ይለናል። ትቀደሳላችሁ አይደለም፣ already በእግዚአብሔር አቆጣጠር ምንድን ነው? ተቀድሳችኋል ነው የሚለን። ይሄን ያለው ደግሞ ሲነግረን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ሲናገር እኛ በእሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ ኃጢአት አደረገው ይላል። ኢየሱስ የእኛን ኃጢአት ወስዶ ኃጢአት ሲሆን እኛ ደግሞ የእሱን ጽድቅ ወስደን ጻድቅ ሆነናል። የእሱን ቅድስና ወስደን ጻድቅ ሆነናል። ለዚህ ነው ምትክ የሆነው ቁጥር 28 አሁን ቅድም ያነበብኩላችሁ ላይ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ የሚለን ለዚህ ነው። ኢየሱስ ማዳኑን ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ምን ያደርግላቸዋል? ይታይላቸዋል የሚለን ማለት ነው። በየቀኑ ስለምንሰራው ኃጢአት ነገረን። አሁን በሰማይ ስለኛ ምን ያደርጋል? ይታያል። ምን ያደርጋል? ይማልደናል። እንዴት? ደሙ ስለ መክደኛው ላይ ስለተቀመጠ ከአቤል ደም ይልቅ ስለኛ ደሙ ምን ያደርጋል? ይናገራል። የሚያደርጉትን አያውቁም ብሎ ይናገራል ነው የሚለው። ስለዚህ በየቀኑ ምን እናደርጋለን? እንቀደሳለን። በእግዚአብሔር አቆጣጠር ግን ምን አድርገናል? ተቀድሰናል ነው። በዚህ ምክንያት ጸሐፊው በቁጥር 10 ላይ እንደሚነግረን የኢየሱስ ክርስቶስን ስጋ እንደ መስዋዕት በመቅረቡ positionally እኛ መቀደስ ችሏል። ይህንን መስዋዕት ደግሞ እግዚአብሔር ምን አድርጎታል? ተቀብሎታል። የኢየሱስ ክርስቶስም መስዋዕት ምን አድርጎታል? እግዚአብሔር ስለተቀበለው ነው። እንዴት አወቅ ካላችሁ ኤፌሶን 5 ቁጥር 2 ላይ ሲናገር ክርስቶስም ደግሞ እንደወደዳችሁ፣ ቁጥር 2 ነው የማነበው፣ ኤፌሶን 5 ቁጥር 2፣ ክርስቶስም እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። እግዚአብሔር የኢየሱስ ክርስቶስ መስዋዕት አድርጎ ያቀረበው እንዴት አድርጎ ነው የተቀበለው? ለእግዚአብሔር የመዓዛ ሽታ ሆኖ ምን አድርጓል? ቀርቧል። እግዚአብሔር የመዓዛ ሽታ ሆኖ ቀርቦለታል። የመዓዛ ሽታ አድርጎ ምን አድርጎታል? ተቀብሎታል። ለዚህ እኮ ነው የምወደው ልጄ እሱ ነውና እሱ ምን አድርጎት አለ? ስሙት ያለው ማለት ነው። ኤፌሶን 5 እንደገና እናንብብላችሁ ቁጥር 2 ላይ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ፣ እግዚአብሔርን ደስ የሚያሰኝ ማለት ነው፣ ሽታ የሚሆንን መባና መስዋዕትን አድርጎ ራሱን ማለት ነው ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። የበጎችና የፍየሎች ደም ኃጢአት ሊያስወግዱ አይችሉም ነበር። እግዚአብሔር ግን የኢየሱስ ክርስቶስ መስዋዕትነት እንደ መዓዛ ሽታ አድርጎ ምን አድርጎታል? ተቀብሎታል። ከሱ የተነሳ እኛን ቅዱስና ጻድቅ አድርጎ እግዚአብሔር መቀበል ምን አድርጓል? ችሏል። ከዚህ የተነሳ ወደ ቅድስተ ቅዱሳን ሄደን ወደ ጸጋው ዙፋን በእምነት ቀርበን የሚያስፈልገን ምሕረትና ጸጋ directly መቀበል ምን አድርገናል? ችለናል። ምክንያቱም አዲሱ ኪዳን በመሰረተ ጊዜ መጋረጃው ከሰማይ ከላይ ወደታች ምን አድርጓል? ተቀዷል። አሁን no boundary ማለት ነው። በቀጥታ ወደ እግዚአብሔር ማግባት ምን አድርገናል? ችለናል ማለት ነው። ጸሐፊው በቁጥር 14 ኢየሱስ አንድን መስዋዕት በማቅረቡ የሚቀደሱትን የዘላለም ፍጹማን አድርጓቸዋል ይላል። ያደርጋቸዋል አይደለም፣ already ምን አድርጎናል? አድርጓቸዋል ነው የሚለን። ቁጥር 15፣ ከቁጥር 15 እስከ 18 የሚነግረን እንዴት ኢየሱስ የሚቀደሱትን የዘላለም ፍጹማን እንዳደረጋቸው ከመንፈስ ቅዱስ እንዴት እንደተረዳ ነው ጸሐፊው የሚነግረን። እንዴት ደፍሮ እንደዚህ እንዳለ፣ ኃጢአት እየሰራን አሁን አንተ ትናንት አሁን ከቅድም እንኳን ስትመጣ የሰራው ምናምን ነበር እንዳንል፣ አሁን ትናንት እንደዛ አድርገህ ምናምን ጻድቅ ነኝ ቅዱስ ነኝ ትላለህ እንዳንል መንፈስ ቅዱስ አስረድቶኛል ይለናል። ከቁጥር 15 እስከ 18 እሱን ነው የሚነግረን። ይሄን ያለበት እግዚአብሔር እንደ ቅዱስ አድርጎ እንዲቀበለን ያስቻለበት ዋና ምክንያት አዲሱ ኪዳን ምን ስላደረገ ነው? ስለተመሰረተ ነው። አዲሱ ኪዳን ደግሞ ምን እንደሆነ ሲነግረን ከ15 እስከ 18 እሱን ነው የሚነግረን። መንፈስ ቅዱስም ደግሞ ስለዚህ ይመሰክርናል።
ሰው አይደለም የሚለው እኮ መንፈስ ቅዱስ ነው ያስረዳኝ ነው የሚለን ጸሐፊ። ቅዱስ አድርጎ እግዚአብሔር እኛን የተቀበለበት ምክንያት ሲነግረን ከዚህ ወራት በኋላ ከእነሱ ጋር የሚገባው ኪዳን እንዲህ ነው ይላል። በልባቸው ሕጌን አኖራለሁ፣ በልቦናቸውም እጽፈዋለሁ። በልባቸው spirit ኣቸው ላይ፣ ልቦናቸው ማለት ደግሞ አእምሯቸው ላይ ማለት ነው፣ እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውን እና አመፃቸውን ደግሜ አላስብም ይላል። ኃጢአታቸው ስለተደመሰሰ ለፍርድ እነሱን ለመፍረድ ወደ ሲኦል ለማስገባት የተሰራውን ኃጢአት፣ በፊት የተሰራውን ኃጢአት እንደ ማስረጃ አድርጌ ወደፊት ምን አላደርገውም፣ አላቀርበውም፣ ረስቼዋለሁ ነው የሚለው። አሜን። ቁጥር 18 የእነዚህም ስርየት ባለበት በኢየሱስ ክርስቶስ ስርየቱ ስለተከናወነ እንደ መዓዛ ሽታ አድርጎ እግዚአብሔር ስለተቀበለው ከእንግዲህ ወዲህ ስለ ኃጢአት ማቅረብ የለም። ስለ ኃጢአት የሚቀርብ ነገር የለም። Already አንድ ሰው ጌታን ሲቀበል መንፈስ ቅዱስ እንዳስረዳኝ አለ። ሕጉን ራሱ መንፈስ ቅዱስ በልቡ ላይ ምን ያደርጋል? ይጽፈዋል፣ በአእምሮ ላይ ይጽፈዋል። ይህንን እኛ ጻፉት ብንባል ነበረ ችግሩ። ኃላፊነቱን የወሰደው ግን ማን ነው? እግዚአብሔር ነው። ለዚህ ነው እኮ ሕዝቅኤል 36 ላይ የድንጋዩን ልብ አውጥቼ የሥጋን ልብ ምን አደርጋችኋለሁ? እሰጣችኋለሁ፣ በትእዛዜ ምን አደርጋችኋለሁ? አስኬዳችኋለሁ አለ። ኃላፊነቱን የወሰደው ማን ነው? ራሱ እግዚአብሔር ነው። ማን ነው? መንፈስ ቅዱስ ነው። አሁን እኛ ራሳችን ምን ሆነን? የእግዚአብሔር ቤተ መቅደስ ሆንን ማለት ነው። እግዚአብሔር የሚኖርበት ሆንን ማለት ነው። አሜን። አይደለም መጋረጃ ምናምን የሚባል ነገር እኛ ውስጥ ራሱ እግዚአብሔር ምን አደረገ? ኖረ። መንፈስ ቅዱስ ምን አደረገ? ኖረ። አሁን እኮ በልባችን ላይ ምን እያደረገው ነው? አሁን እየጻፈው ነው። የሚመጣው ምን ያደርጋቸዋል? የእውነት መንፈስ ወደ እናንተ በመጣ ጊዜ የሚመጣው ምን ያደርጋቸዋል? ያስተምራቸዋል። ደግሞም ደግሞ ምን ያደርጋል? በሚያስፈልጋቸው ጊዜ ምን ያደርጋቸዋል? ያሳስባቸዋል አለ። ስለዚህ ምን እናገራለን፣ እንዴት እናገራለን ምን አትበሉ። መንፈስ ቅዱስ በዛ ጊዜ የምትናገሩት ምን ያደርጋቸዋል? ይሰጣቸዋል። ይሄን ሁሉ ያደረገው የኢየሱስ ክርስቶስ ምንድን ነው? መስዋዕት ነው የሚለን። የኢየሱስ መስዋዕት ነው የሚለን። የብሉይ ኪዳን ግን ምንድን ነበር የሚሆነው? ውጫዊ ነው። አታድርግ ምናምን የሚለውን ይነግራቸዋል እንጂ እንዳያደርጉ አቅም ምን አያደርጋቸውም ነበር፣ አይሰጣቸውም ነበር። እሱ ምንድን ነው? ጥላ ነው። ምን እስከሚመጣ? አካል የሆነው ኢየሱስ እንዲመጣ ነው። የድንጋዩ ጽላት በልባችን ላይ አሁን በመንፈስ ቅዱስ አማካኝነት በልባችን ምን አድርጓል? ተጽፏል ነው የሚለን። ስለዚህ የዛሬውን ትምህርት ጠቅለል ስናደርገው ሕጉ ምንድን ነው? ጥላ ነው። የእውነተኛ አምሳል አይደለም። እውነተኛው አምሳል እውነተኛው አካል ማን ነው? ኢየሱስ ነው። ሕጉ ለ1500 ዓመት ተግባራዊ የተደረገው ሰዎችም ወደ እግዚአብሔር ለማቅረብ ፍጹም አልነበረም። ለምን? እንደዛማ ቢሆን ኖሮ በየቀኑ በየዕለቱ በየዓመቱ መስዋዕት ማቅረብን ምን ያደርጉ ነበር? ይተው ነበር። ህሊናቸው ከመወቀስ ምን ያደርግ ነበር? ይድን ነበር። ግን ምንድነው የሚሆነው? ኃጢአት እየተሸነፈ እየተሸፈነ የኃጢአት መታሰቢያ ነበር የሚሆነው። ለምን? የኮርማዎችና የፍየሎች ደም ኃጢአትን ለማስወገድ ምን አያደርግም? አይችልም። ነገር ግን ኢየሱስ ክርስቶስ በመጣ ጊዜ እነሆ ፈቃድህን ላደርግ መጣሁ ባለ ጊዜ በምኑ በሚቃጠል መስዋዕትና ስለ ኃጢአት በሚደረግ መስዋዕት እግዚአብሔር ምን አላደረገህም? ደስ አላለህም አለና እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አባቶ ፈቃድህን ላደርግ ምን አድርጌያለሁ አለ፣ መጥቻለሁ አለ። ስለዚህ ፊተኛውን ሊያቆም ሁለተኛው ምን ያደርገዋል? ሁለተኛውን ሊያቆም ፊተኛው ምን ያደርገዋል? ይሽረዋል። ስለዚህ የመጀመሪያዎቹ መስዋዕቶች በሙሉ በኢየሱስ መስዋዕትነት ምን አድርገዋል? ተሽረዋል። ከዚህ የተነሳ ወደ እግዚአብሔር የሚቀርቡትን ፍጹማን ሊያደርገን ምን አድርጓል? ችሏል። ከኢየሱስ ክርስቶስ የተነሳ የኢየሱስ ክርስቶስ ጽድቅ የእኛ ጽድቅ፣ የኢየሱስ ክርስቶስ ቅድስና የእኛ ቅድስና ሆኖ ስለተቆጠረ መጋረጃው ይሄ ለአዲስ ኪዳን የሚፈሰው ደሜ ነው ባለበት ቀን መጋረጃው ስለተሰነጠቀ የሚያስፈልገን ጸጋና ምሕረት መቀበል እንድንችል አሁን ወደ ጸጋው ዙፋን መቅረብ ምን አድርገናል? በእምነት። እንደውም አንዳንድ እንግሊዝኛ ቅጂዎች አይታችሁ ከሆነ በድፍረት ይላሉ፣ with boldness መቅረብ እንችላለን። ለምን? በሰማያት ያለፈ እንደዚህ አይነት ትልቅ ካህን ስላለ ሃይማኖታችን አጽንተን የምናደርግ እንጠብቅ ብሎ የነበረውን ሀሳብ ነው የሚነግረን። አንድ ጊዜ መስዋዕት ከቀረበ በኋላ ድጋሚ ስለ ኃጢአት የሚቀርብ መስዋዕት የለም። ታዲያ አሁን በየቀኑ ለምንሰራው የኢየሱስ ክርስቶስ ደም ነው። አንደኛ ዮሐንስ ስለሚናገር ይሄን ነው። ማንም ሰው ኃጢአትን አልሰራውም ቢል አብ ምን ያደርገዋል? ሐሰተኛ አድርጓል። ግን ማንም በኃጢአቱ ቢናዘዝ ከኃጢአት ነፃ ሊያደርገው እግዚአብሔር ምን ያደርግ ነው? የታመነና ጻድቅ ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻ ይልና ምዕራፍ 2 ላይ ሲናገር ይሄን ግን ምጽፍላችሁ ኃጢአትን እንዳታደርጉ ይላል፣ እንዳትሰሩ ነው ይላቸዋል።
ግን ኃጢአትን ብትሰሩ ይላል በአብ ዘንድ ምን አለን? ጠበቃ አለን ይለናል። አሜን። ምዕራፍ 3 ላይ ሲገባ ኃጢአትን እኮ እንደውም መስራት አትችሉም ይላል። ለምን? ከእግዚአብሔር ተወልዳችኋልና እግዚአብሔርም ዘሩ በውስጣችሁ አስቀምጧልና ይላል። Point ገብቷችኋል? ኃጢአት መስራት የማንችለው እግዚአብሔር ከእግዚአብሔር ስለተወለድን ዘሩን ደግሞ በውስጣችን ስላስቀመጠ ነው። አሜን። ለምን? በመንፈስ ቅዱስ አማካኝነት ሕጉ በልባችን እና በአእምሯችን ምን አድርጓል? ተጽፏል። ስለዚህ አሁን ኃጢአት ስንሰራ at least መንፈስ ቅዱስ ምን ያደርገናል? ይወቅሰናል አይደል? ማታ ንስሐ እስከምንገባ ድረስ ንስሐ ግባ ይለናል አይደል? ክስና ወቀሳ ይለያያሉ አይደል? ክስ ሴጣን ምንድን ነው የሚለው? ራእይ ምዕራፍ 12 ቁጥር 10 ላይ ቀንና ሌሊት የሚከሳቸው ጠላት ምን አድርጓል? ተጣለ ነው የሚለው። ከበጉ ደም የተነሳና ከምስክርነታቸው ቃል የተነሳ ምን አደረጉት? ድል ነሱት። አሁን ዮሐንስ 2 ስናጠና የጠበቃ እንደዚህ አይነት ነገር እንደሆነ ታያላችሁ። አሁን ወደዛ መሄድ አያስፈልገኝም። ግን በየቀኑ ኃጢአት ስንሰራ የኢየሱስ ክርስቶስ ደም ከላያችን ላይ ምን ያደርጋል? ምናልባት እርግጠኛ አይደለሁም፣ ግን ይሄ ዮሐንስ 15 ላይ ካለው ጋር የሚገናኝ ይመስለኛል። ኢየሱስ ክርስቶስ እንደዚህ አለ ጴጥሮስን ልጠብ ሲለው አታጥበኝም አለ። እኔ ካላጠብኩ ግን ከኔ ጋር ዕድል ፈንታ የለህም ሲለው ጴጥሮስን እንዴ እንደዛማ ከሆነ ሁለመናዬን እጠበኝ አለው። አይ ሁሉን የታጠበ እግሩን ከመታጠብ ውጭ ሌላ ነገር ምን አያደርገውም አያስፈልገውም አለ። ስለ እግሮቹን ብቻ አጠበው። ምንድነው በዛ ዘመን በረሃ ስለሆነ ሲሄዱ እግሮቻቸው ምን ያደርጋሉ? ይቆሽሻሉ። ሁለመና የታጠበ አሁን በክርስቶስ እኛ ጸድቀናል፣ ተቀድሰናል። በየቀኑ በደሙ እንደዚህ ሊሆን ይችላል የሚሆነው። I don't know ትክክለኛ example ይሁን አይሁን I'm not sure። ግን በክርስቶስ ኢየሱስ መስዋዕትነት እግዚአብሔር እኛን እንደ ቅዱስ አድርጎ ጻድቅ አድርጎ ምን አድርጎናል? ተቀብሎናል። አሁን ወደ ቅድስተ ቅዱሳን ምን አድርገናል? መግባት ይችላል። የኢየሱስ ደም አሁንም ከኃጢአት አንጽቶናል፣ እያነጻን ነው፣ ያነጻናል። አሁን ስለኛ ኢየሱስ በሰማይ ሆኖ ምን እያደረገልን ነው? እየታየልን ነው። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እዚህ ጋር የዛሬውን ትምህርት እንጨርሳለን ማለት ነው። ክብር ለእግዚአብሔር ይሁን።